ሰላማችሁ እንደ ወንዝ ይሁን። በጣም የምወዳችሁ ማከብራችሁ ማፈቅራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናቸው?
እንደ ወንዝ ነው ሰላሜ ይፍለቀለቃል ከውስጤ።
ዛሬም እንግዲህ በምንማርበት በምንዝናናበት በጣም ቁም ነገርን በምናገኝበት በአሪፍ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሉ subscribe በማድረግ ይህን ቪዲዮ ደግሞ like፣ share እያደረጋችሁ ያላችሁን የትኛውም ሀሳብ በ comment ቦታ ላይ እንድታስቀምጡልኝ ስል ጠይቃለሁ። ዛሬ በጣም ምርጥ ምርጥ ቪዲዮዎችን ይዤ መጥቻለሁ። እስከ መጨረሻው አብራችሁ ይቆዩ። ወደ ቪዲዮ እንሄዳለን።
አንዴ ባለቤት የሆነችው ልንገርሽ። I hope ባለቤቴ ይህን ፕሮግራም ካየችው እንደማትቀየመኝ ተስፋ አደርጋለሁ። እወድሻለሁ። Reality ነው ሊዱዬ። ምን ሆነ መሰለሽ፣ ገና እንደተጋባን ባለቤቴ በጣም የመጀመሪያ ማለት ለቤቱ በቃ ሴት እሷ ብቻ ነች። I think ስድስተኛ ወይ ሰባተኛ ልጅ ነች። ሴት እሷ ብቻ ነች እና እናትየው በጣም እንደ እንትን ተንከባክበው ነው ያሳደጓት። እና ከዛ ልንጋባ ሰሞን አባቷ ጠራኝ። አባቷ ጠራኝና እኔ ለእናቷ ነግሬያት ነበረ። ትዳር ስትይዝ እንዴት ነው ምግብ የምትሰራው አታውቅም ስላት እናትየው እናቷ ጋሽ ብሩ ይባላሉ። በጣም የምወዳቸው አባቴ ናቸው። ወዳቸዋለሁ በጣም። እሳቸው ናቸው ይህንን እንትን ያሉኝ። በጣም ጥበበኛ አይደሉ? እንትን በፊት ልጄን እንዳትጎዳብኝ ብለው እኮ ነው። ከዛ በኋላ ላይ በቃ ጋሼ እንደዛ አለኝ እና እናትየው አታሰራትም ነበር ምግብ፣ በጣም ነበር የምትሳሳው ለልጇ። ስለዚህ በቃ ሰርታ አታውቅም፣ በዚህ በምግብ ዙሪያ ልጄ እንዳታስጨንቃት አሉኝ። ከዛ እኔ ለጋሽ ብሩ ተአምረኛ መልስ መለስኩላቸው። ጌታ ይባረክ። ጋሽ ብሩ አልኳቸው፣ እኔ እኮ ሼፍ አይደለም የፈለኩት፣ ትዳር ነው የፈለኩት። ምግቡን እኔም ቢሆን እሰራዋለሁ አልኩኝ። ደስ አላቸው። ተጋባን። የመጀመሪያ ቀን አንድ ጓደኛዬም አለ፣ ገባች ልትሰራ። ምግብ ውስጥ ያልገባበት ነገር የለም። ከዛ ምን ሆነ መሰለሽ፣ የነበሩት አንድ ሁለት ልጆች ነበሩ። እኔ እንደውም እዚህ ጠዋት ጠዋት ትንሽ የሆነ የሚያመኝ ነገር ነበረ፣ አንዳንድ ህመም ብቻ አንዳንድ አለን አይደለ? ምግቡን ሰጠችን፣ ተፈወስን ተፈወስን ተፈወስን። እና የባህል መድኃኒት እንዴት ያለ የባህል መድኃኒት ሰራች መሰለሽ። እኔ የሚገርምሽ የመጀመሪያ ጊዜ ነው የሰራችው የዛለት አልሆነም። ጌታ ይባረክ። እንደውም እኔ ምን አልኳት መሰለ፣ በጌታ ፊት ነው የምነግርህ፣ ይሄ ነገር ማታ ማታ ሮብ ሮብ ስሪው ማታ የፈውስ ፕሮግራም እንጀምር። የፈውስ ፕሮግራም ይጀመር እዚህ ቤት አለ። አሁን ግን ቲጂዬ እውነቴን ነው የምነግርሽ፣ ሼፍ ዘሪሁን የባለቤቴን ምግብ ቀምሶታል። እንዴት እንደሚጣፍጥ ልነግርሽ አልችልም። በጣም ባለሙያ ነች።
የፈውስ ፕሮግራም ልንጀምር ነበረ። ደስ ይላል። ይህንኑ እንግዲህ ቤኪያችን ፋና ላይም ደግሟል። እስቲ እሱንም እንከታተል።
ባለቤቴ ይገርምሻል፣ ላይ ላይ ነው የለመደችው። መጀመሪያ ምንም አትችልም ነበረ፣ ግን በቃ የሽ አሳየዋት። እኔ ብዙ
ጥሩ ነበርክ ማለት ነው ያለ አንተ።
እንዲህ አሁን ብቻዬን እኮ ነው የኖርኩት ለረጅም ዓመት እና እውነቴን እኮ ነው።
ኢየሱስ ከእናት ከአባቴ፣ ኢየሱስ ለእኔ ቅርቤ ነህ፣ ኢየሱስ ውስጤ ያለውን ኢየሱስ ሚስጥር ታውቃለህ።
ማነው?
እንግዲህ ባለቤቱም ስለ ቤኪ እንዲህ ብላ ገልጸዋለች። እስቲ።
በረከት ቀለል ያለ፣ የማያካብድ፣ ያው ራሱን ሆኖ የሚኖር፣ ለልጆቹ ጥሩ አባት፣ ለእኔም ጥሩ ባል፣ በጣም መልካም ሰው፣ ሰዎችን የሚወድ፣ ለሰዎች የሚያዝን፣ የሚራራ እና ጎበዝ፣ በስራው በጣም በአላማው በጣም ጎበዝ፣ ትጉ፣ መልካም ባል ነው።
Wow፣ ደስ የሚል አገላለጽ ነው። ትክክለኛ የአገልጋይ ህይወት ነው። ዋናው ቤት ውስጥ የሚያሳየው ባህሪ ነው። የአገልጋይ ህይወት ደግሞ ውጪውም ውስጡም ተመሳሳይ ነው ማለት ነው መሆን ያለበት። ምክንያቱም ደግሞ ውጪ ላይ ለብዙዎች አርአያ ነው፣ ፊት ነው፣ ቀዳሚ ነው። እዛ ብቻ ሳይሆን መልካም ነገሩ መታየት አለበት። ቤት ውስጥም ለሚስቱም ለልጆቹም እንደዛው ነው ማለት ነው መሆን ያለበት። እንደው በዚህ ዙሪያ ሐዋርያው ዘላለም የተናገረው አስቂኝ ነገር አለ። እስቲ እንመልከት።
ሴትዮዋ አሉ አንድ ጊዜ ባሏ ፓስተር ነው እና መድረክ ላይ ቆሞ ሲሰብክ በቃ በጣም ስለ ፍቅር ይሰብካል። በጣም ፍቅር፣ አንድነት በቃ ምናምን እያለ ይሰብካል እና እቤት ሲገባ ይደበድባታል ይደበድባታል እና በጣም እንትን ሆነ ማለት ነው። አላችሁ አይደል? ይደበድባታል እና አንድ ቀን ሴትዮዋ ሰውየው እያገለገለ በወዛደር አልጋዋንና ብርድ ልብስ ምናምን ሰብስባ መጣች ማለት ነው። ከዛ ሰው ዞሮ ያያታል እና ተሸክማ አምጥታ እዚህ መድረክ ላይ ያስቀመጠች። ምንድን ነው ሲባል ይሄ ሰውዬ ፍቅር የሚሆነው እዚህ ስለሆነ እዚሁ እንኑር አለች።
እውነት ነው። አንዳንድ ሰዎች አሉ ውጪ ላይ ሰዎች ፊት ለፊት በጣም መልካም የሚመስሉ ሰዎች፣ ግን ደግሞ ጓዳቸው ሲጠና ወይ ደግሞ ጓዳቸው ላይ ስንመጣ በጣም አስቸጋሪ ባህሪ ያላቸው ሰዎች አሉና ግን ደግሞ በተቻለ መጠን ውጫችንም ውስጣችንም እኩል መልካም መሆን አለበት የሚል ሀሳብ ነው።
ምግብ በእርግጥ ያው ራስሽ ስትሰሪው ባይጣፍጥም ዋጥ አድርገሽ እና ጓደኞቼ ነበሩ እንደውም ትዝ ይለኛል። እስቲ የሆነ ነገር ስራ ወጥተን ሬስቶራንት ከምንሄድ እስቲ የሆነ የሚችል ሲል እኔ በድፍረት ያው ደፋር ነኝ በባህሪ ገብቼ እሰራለሁ ብዬ ሰራሁና አቀመስኳቸውና ሁሉም ጥለውኝ ተበተኑ። ወጥተው ሬስቶራንት ሆኖ ነው የደወሉልኝ ና እና እዚህ ብለው እና የዛን ጊዜ ነው
ምግብ አለመቻለን ያወቀው።
አለመቻሌን አውቄ በቃ አረገ። አሁን ግን ጥሩ ነው። ዩቲዩብ ላይ ብዙ ነገር አለና ዩቲዩብ እያየው ያው አመጣጠኑ ነው ትንሽ የሚከብደው እንጂ ያው material ኦቹን መጠቀም ይቻላል።
በቃ ስለ ምግብ ገጠመኝ የሌለው ሰው የለም።
አንዲት እናት ከልጆች መሀል ነጠሉኝና ረዘም ስለምል ና እስቲ ዶሮ ረድልኝ አሉኝ። ምኑን ልረደው ምን ላድርገው የሚታወቅ ነገር የለም። ዶሮ ብቻ ተሰብሮ እና ገዝግዤዋለሁ በጣም እና ከዛ በኋላ ዶሮ አርጄ አላውቅም። አሁን እንግዲህ ድፎ ከስንት ዓመት በኋላ ሊሆን ነው እንግዲህ አቆራረሴ ካማረ እናያለን።
እስኪ እንዳይዋጠ
Thank you። እንዴት ነው?
እናመሰግናለን።
እንግዲህ ለበዓል ያው ሚዲያውን የተቆጣጠሩት አማኞች ናቸው። በጣም ደስ ይላል። በጣም ደስ ይላል። ሌላውን ቲቪ ከመንፈሳዊ ውጭ ያሉትን ቲቪዎች እንደው አላየኋቸውም ማለት እችላለሁ። እኔ በጣም መንፈሳዊ ቻናሎች እንዳለ ደስ በሚል ፕሮግራም ተሞልቶ ነበርና በጣም ደስ ይላል። ገና ደግሞ ሁሉንም ሚዲያ እንቆጣጠራለን። ያው ቤኪያችንም ፋና ላይ አይታችኋል። በጣም ደስ የሚል ነገር ነው።
በምግብ ስራ የነበር ያለኝ ገጠመኝ ምንድን ነው? አንድ ጊዜ አንደኛ የኛ ጓደኛ ሊያገባ ፈልጎ ከዛም በኋላ ሽምግልና ይላካል ማለት ነው። እና ሽምግልና ሲላክ አባትየው ጋር ደረሰና ልጁ ምንድን ነው የሚሰራው? እስኪ ስለ ልጁ ንገሩኝ። ልጁ የሚሰራው ያው ምግብ ቤት ነው፣ ወጥ ቤት ነው የሚሰራው። ታዲያ ሁለት ወጥ ቤት በአንድ ቤት ይቻላል እንዴ? ለምን ልጃቸውም በቤት ውስጥ ታበስላለች፣ ጎበዝ ናት፣ ትሰራለች ምናምን ነገር። Actually ያው challenge ይቀጥላል። አሁን ግን እግዚአብሔር ይመስገን ኢትዮጵያ ውስጥ ምናልባት አሉ ከሚባሉ ከፋይ ድርጅቶች መካከል ለዋናው ክፍያ የሚከፈለው ለሼፍ ነው። ለኢትዮጵያዊ ሼፍ እስከ 140 ሺህ ብር፣ እስከ 120 ሺህ ብር፣ ትንሹ ከ80 ሺህ ብር ጀምሮ ይከፈላል ለኢትዮጵያዊ ሼፍ ማለት ነው እዚህ ሀገር። ስለዚህ
ምን ትጠብቃለህ? እግዚአብሔር ሰው። እውነት ግን እኔ ለሼፎች ምናምን እንዲህ ይከፈላል ብዬ በጭራሽ አስቤ አላቅም። 20,000 ምናምን እዛ አካባቢ ነበረ የማስበው እና 120,000 ምናምን በጣም አስገራሚ ነው።
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም የዝሙት አጋንንት የሰላቢ መንፈስ በቅዱስ ገብርኤል ሰይፍ ታርደን እንታረዳለን፣ እንታረዳለን። የዘብሩ ገብርኤል በዛሬው ዕለት በአሁኑ ሰዓት በብርሃናዊ ሰይፉ ይረደን። በል አምስት ጊዜ ጮና ታረድ። አንድ፣ ሁለት፣ ሶስት፣ በል ታረድና ሂድ። አዎ መቼም የዝሙት አጋንንት እጅግ በጣም ክፉ ነው። ብዙዎቻችን ሳንፈልግ ድንግልናችንን ክብራችንን የምናጣው ወደን ፈቅደን ሳይሆን በዝሙት አጋንንት ተለክፈን ነው። ማንም ዘምቶ እግዚአብሔርን ማሳዘን የሚፈልግ ሰው የለም አይደል? በእውነት።
አጋንንትንም በስሙ ያወጡ ነበር ነው የሚለውና እንግዲህ እዚህ ጋር እንደተጻፈው ይሆናል ብቻ። አንዳንዶቹ ምንም ሳያውቁ በቃ ማለት በዚህኛው እምነት ብቻም ሳይሆን በሁሉም እምነት ውስጥ ያለ ነገር ነው። ምንም ሳያውቁ ያው አንዱ ስለ ወይ ደግሞ ሌሎች ስለሚያደርጉት እሱም አብሮ ያደርጋልና እዚህ ጋር እንደው አንድ ሰው ብቻ አይደለም ሁለት ናቸው ቀና ብለው የሚያዩት ማለት ነው። እና ገብቶን ሁሉንም ነገር ገብቶን ብናደርግ በጣም መልካም ነው። ምክንያቱም ላላመንበት ነገር፣ ላልገባን ነገር፣ ላልተረዳነው ነገር ዝም ብሎ ሴሪሞኒውን ብናደርግ ጥቅም የለውም እና ገብቶን ብናደርገው መልካም ነው።
ሰላም ለዘዞቻችሁ ይሁን። ዛሬ አንድ ሰው ሰብሮ ይሄዳል።
ትንሹ ነቢይ ታምራት።
አልሰማችሁኝም? አንድ ሰው ሰብሮ ይሄዳል። ረገጥ አድርጋችሁ አሜን በሉ። Brother፣ brother፣ ከፈለግ ተሸክሞ መኖር ትችላለህ። ማንም አይነካብም። ያንተ ነው። አይችልም አልልም፣ እግዚአብሔር ይችላል። ኢሳቅ እኮ እስቲ ይህችን መዝሙር ቀጥልልኝ።
አይችልም አልልም፣ እግዚአብሔር ይችላል። አዎ ይችላል፣ አዎ ይችላል። አይሰራም አልልም፣ ዛሬም ይሰራል።
የምታድግበት ቦታ ይወስናልና ለልጆች ልጆች ምን እያዩ ነው የሚያድጉት የሚለው ነገር በጣም ያው ወሳኝ ነውና አባቱ አጫሽ ከሆነ እያስመሰለ ወረቀት እየጠቀለለ ማጨስን እያስመሰለ ነው ማለት ነው የሚያድገው። እንዲሁ ደግሞ በእግዚአብሔር ቤት ውስጥ የሚያድጉ ልጆች ደግሞ እግዚአብሔር ሰዎች የሚያደርጉትን ነገር እያስመሰሉ በዛው ደግሞ ጸጋን እየተካፈሉ ያድጋሉና ዝም ብሎ እንትን ብቻ አይደለም የሚካፈሉት፣ በዚህ መሀል ጸጋንም ይካፈላሉ። ወዶ ስለሆነ ያንን ነገር የሚያደርጉት እየተካፈሉ ነው የሚሄዱ ማለት ነው። በዚህ ላይ ደግሞ ነብይ ታምራት በቃ በጣም የምወደው ነብይ ማለት ነው። በጣም ድንቅ ነብይ ነው። ሁሉ ነገሩ በጣም ደስ የሚል ነብይ ነው እና ደስ ይላል።
ደህና ቆያችሁኝ። ከጋና ነው የመጣ።
ከቡርኪና ፋሶ ምናምን ነው አሉ።
ያው የብዙዎቹ ግምት እንደሱ ነው። ግን ይሄ የካሜሩን ምዕራባዊ ክልል ላይ ያለ ልብስ ነው። ያው ብዙ አበሾች አፍሪካ መሆናቸውን አያምኑም። ስለዚህ አፍሪካ መሆናችንን እንድናመን ብዬ ነው።
ያው አፍሪካ መሆናችን የማይሻር ነገር ነው።
ነገር ግን አፍሪካን የሚለውጥ ማንነት ሊኖረን ይገባል። ያንን ነው ማሳደግ ያለብን እና አፍሪካውያን ነን።
ብዙ ያዘንኩባቸው ጊዜዎች አሉ። በቤተ ክርስቲያን ያዘንኩባቸው ጊዜ አለ። በአገር ያዘንኩበት ጊዜ አለ። በተለይ 97 ላይ አውቶቢስ ተራ በጣም ብዙ ልጆች ተገለው ነበር እና በር ላይ ቆሜ ነበር ማየው እና ማዘኔን ያወቅኩት ናዝሬት አዳር ጸሎት ሄደን በቃ እምባዬን ማቆም አቃተኝ ማለት ነው። እዛ ሲመቱ ሲወድቁ ምናምን ምንም አላልኩኝም። ልክ ግን ጸሎቱ ላይ አዳር ጸሎቱ ላይ ሆነን መጣብኝ ማለት ነው። ስለ ኢትዮጵያ ነበር እየጸለይን፣ ሰላም እንዲሆን ነበር እየጸለይን የነበረውና እንዲህ ፍርክስ ብሎ አንድ ልጅ ጭንቅላቱ ሲመታ ይቻለውኝ እና በቃ እምባዬን ማቆም አቃተኝ። በጣም ረጅም ሰዓት ሌሊት አለቅስ ነበር እና መቼ ነው ይህች ሀገር የምትለወጠው? እኔ በጣም ሀገሬን እወዳለሁ። በጣም ለለውጥ በሚሆን እንቅስቃሴ ውስጥ መሳተፍ ፈልጋለሁ እና ሁል ጊዜ ሰዎች ፈቃዳቸውን ሲያረጉ፣ እኔነታቸው ሲጎላ፣ ህዝብ ሲያለቅስ አዝናለሁ። አሁን ራሱ እምባዬ መጣ። በቃ ትቼዋለሁ።
እውነት ነው፣ ሀገር ስትነካ በጣም ያማልና ለሀገራችን ሰላሙን ያብዛላት። እስቲ ፓስተር እንዳለም ደግሞ ምን እንዳለ እንስማ።
አንደኛው ቃሚ ገዛዋት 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 ይላል አሉ ረጅም ሰዓት ዝም ብሎ ገዛዋት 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 እያለ፣ አንደኛው ቃሚ ደግሞ ማንን ማንን ነው ይላል። ኢትዮጵያን ገዛዋት ገዛዋት አልሸጥልህም።
የራሷ ነገር የለ።
አልሸጥልም ደስ ይላል። Wow!
አይታችሁ ከሆነ በጣም ለምንድን ነው ራሳችን የምናታልለው? እውነት ለመናገር ሰው መድረክ ላይ ቆሞ እየዘመረ ድምፄ እንዴት ነው እግዚአብሔር ልዑሉን ከማሰብ በላይ፣ ጻድቁን አምላክ፣ ሰማይና ምድርን የሞላውን አምላክ ከማሰብ በላይ ስለ ድምፄ ነው የምጨነቀው። አምልኮተ ድምፅ ማለት ነው። ይሄ ልንገርህ ከሆነች time interval የሚሻገር አይደለም።
አሁን እንደምታዩት እንግዲህ ከመንፈሱ ይልቅ ወይ ደግሞ ከመንፈሳዊነት ይልቅ ይሄ technical ነገር እየጎላ ነው እና ሁለቱንም balance አድርገን አብረን አቻችለን ማስኬድ ብንችል በጣም መልካም ነው እላለሁ እና በጣም ድንቅ መልእክት።
ከዓለም እርግጠኛ ነኝ የትኛው ዓለም ላይ እንዳለ ይነግረኛል። እኔም አንዱ አሉ ምን አላሉ በጣም መጣሉ። ረዥም ጊዜ ቆይቶ ተገናኙ። የለሁም ይላል አሉ። እዚህ እናንተ ያላችሁበት ሰፈር የለሁም ይላል አሉ። በቃ እና ሰውየው ሰማው፣ ጠፋህ እኮ ሲለው ነው ታዲያ እዚህ ሰፈር በፍጹም እናንተ ያላችሁበት የለሁም እና ላይ ነን እኛ ላይ ተሰቅለናል ይላል። እንግዲህ ያው እቺ movement ቷ ከባድ አይደለች?
ተንሳፈናል።
ታዲያ ያኛውም ተንኮለኛ፣ ታዲያ እዚህ ያለው እረፍት ለመውሰድ መጥተን ነው ይለዋልና አንዳንድ ጊዜ በጣም እንትን መሆን ይሄ ጥራዝ ነጠቅ መሆን አያስፈልግም። ቁስል እንካፈላለን፣ ህመም እንካፈላለን። ጌታችን እንኳን ከኃጢአት በቀር በነገር ሁሉ ተፈትኗል እኮ። ስለዚህ ሊራራልን የማይችል ሊቀ ካህናት የለንም። አንዳንድ ሰው ስኬቱ ገዳዩ ነው። የሆነ part ላይ የሆነ ነገር ካገኘ፣ ለምሳሌ አንድ ሰው ቪትስ ገዛ እንበል፣ የተለመደች መኪና ናት ቪትሷ። ከዛ ቪትስ ገዛ፣ የዓለም ጥግ ለሱ ያ ነው። ብድግ ይላል። ጠዋት ሞተር አስነስቶ ያለ ዓላማ። አንዳንድ ጊዜ መንገድ ላይ እንደውም በጣም ዘግይተው ቀስ እያሉ መንገድ ዘግተው የሚሄዱ ሰዎች
የሚሄዱበትን አያውቁ፣ መዳረሻቸውን አያውቁ።
በቃ እንደዚህ ነው የሚመስለው። ይሄ ሰውዬ ዝም ብሎ ተነስቶ ነው የወጣው ምናምን ያለው እና ምናልባት
የሆነ ሰዓት ሊቀይር ይችላል ሀሳብ ማለት ይመጣለት ይመስለኛል።
እና እኔ የማይገባኝ ብዙ ነገር ስላለ በምን ገለጥኩት መሰለ? የንስር ክንፍ ኖሮኝ የሚያስኬደኝ በዳዴ፣ የስንፍና ቆፈን ያለ ከመንገዴ፣ ይልቀቀኝ ሻለው መብረር በከፍታ፣ መሰለፍ ታክቶኛል ከሰነፎች ተርታ፣ ወደ ትጋት አገር ይጀመር መብረሬ፣ የስንፍና ዕድሜ አይለፍ ከዛሬ። ይሄ እኮ ትልቅ ምርቃት። በእውነት ስንፍናችን እድሜው ከዛሬ አይለፍ።
አሜን።
እና ማንበብ ለብዙ ትውልድ በምበቃበት ዘመን አንዳንድ ጊዜ ድብት የሚያደርግ ነገር፣ በቃ strength ኤን የሚፈታተን ነገር ይገጥመኛል።
በቃ በቂ እኮ ነው። ምን ትለፋለህ? መዝሙር መጻፍ ምን አስፈለገ? ስንፍና ይሄ ነው። አንዳንድ ሰው አይተህ ከሆነ ከቁጥር አንድ ካሴት አያልፍም። የት ገባ ይባላል። የት ገባ? ከዛ ይኸውልህ ምን መሰለህ፣ ይሄ ቀጭኑ ሞዴሊስቱ አጋንንት፣ ይሄ ሰውዬ የሚያደርገውን ልንገርህ። ቁጥር አንድ አውጥተሃል፣ የአንተ ending ይሄ ነው፣ ሰቅለሃል ይለዋል። አይጽፍም፣ አይዘምርም። ጠዋት ይነሳል። የቦሌና የመሰል አካባቢዎች አዳዲስ ካፌዎችን በማስተዋወቅ ይሄ ሰውዬ የእግሩ sole እስኪያልቅ አለች። ደግሞ የሆነች የመኪና ቁልፍ ትያዛለች፣ ሰፋ ያለች ሞባይል ትያዛለች። በቃ ሰፋ አድርገን ራሳችንን መንገድ ዘግተን ስንሄድ ነው። ይሄ የመጨረሻ ታላቅ ኪሳራ ነው። ምናልባት ስኬት የቱ ጋር እንደሚለካ ታውቃለህ? አንተ ታማኝ በጎ ባሪያ እዛ ላይ ነው። በቃ አለቀ እንጂ የሚያቆም አይደለም። አንዱን ስትለው አንዱ ሲጀመር እኮ አንዳንዴ ዲያብሎስም ለጊዜው ትቶት ሄደ ነው የሚለው መጽሐፍ። በነገራችን ላይ ፈተናውን አላቆምም። የሆነች ቦታ ነው ለየት ያለው ከጌታችን እንኳን አይሁንብህ የሚለው በጴጥሮስ ውስጥ መጥቶ ከዛ በኋላ ነው። ብዙ ነገር biblical የሆነ reference ይኖረናል እና
Wow፣ በጣም ድንቅ መልእክት ነው። ያው ፓስተር እንዱ በጣም ነው የምንወደው፣ በጣም የጌታ አገልጋይ ነው። አዎ፣ የሚያነሳቸው ሀሳቦች በጣም ነው ደስ የሚሉ፣ ማለት አመለካከቱ፣ መረዳቱ በጣም የሚገርሙ ናቸው እና በጣም የምወደው ሰው ነው።
እኔ ግን ክርስትናን ስገልጸው እንደ ክህደት ነው። መጽሐፍ ቅዱስ ሲናገር ኢየሱስ እንደዚህ አለ፣ ማንም እኔን የሚከተለኝ ቢወድ ራሱን ይካዳል። ክርስትና ራስሽን፣ ዘርሽን፣ background ሽን ክደሽ፣ ሁሉ ነገርሽን ክደሽ ኢየሱስን ብቻ የምትከተይበት የእምነት መስመር ነው።
በጎልያድ ድንፋታ ልቧ ሁሉ ወርዶ፣ የጦርነት ወኔ ጀግንነቷ በርዶ፣ እስራኤል ብትፈራ ውስጧ ተርበድብዶ፣ እግዚአብሔር ላከላት የእረኛ ኮማንዶ። ዱብ ዱብ ያለ እንደ በረዶ፣ በልጅነቱ በረሃ ለምዶ፣ የአባቱን በጎች ከዱር አግዶ፣ አንበሳና ድብ ገንጥሎ አሳዶ፣ በበቀል ቅባት በቀል አንድዶ፣ እንደ ልቤውን የእሴይ ልጅ ዳዊትን ሰዶ፣ የጎልያድን ዛቻ ሊያደርገው ተረት፣ ታናሹ እረኛ መጣ ለ apparent approve ሲያደርገው ያን የተማረውን በዛ ምድረ በዳ፣ ገንጥሎ ሊጥለው ጎልያድ የሚሉትን ይሄንን ግብዳ፣ ወንጭፉን ሰንዝሮ ግንባሩን ከፈተው ልክ እንደ ሚሪንዳ።
አይሮፕላን ከምንም በላይ ነዳጅ የሚጨርሰው 60% የሚሆነውን ከመሬት ሊነሳ ሲል ነው። ነገር የሚከብዳችሁ gravity ውን እስክትለቁት እንጂ gravity ውን ከለቀቃችሁት በኋላ ነገር አይከብዳችሁም።
እንግዲህ ውድ ቤተሰቦቼ የዛሬው ቪዲዮአችን ይህንን ይመስላል። ቪዲዮውን ከወደዳችሁ like ማድረጋችሁን እንዳትረሱ፣ share ም እያደረጋችሁ፣ ለዚህ ቻናል ደግሞ አዲስ ከሆናችሁ ቻናሉ subscribe በማድረግ የደውል ምልክቱን ደግሞ በመንካት ቤተሰቦን አጠናክሩ ይላችኋለሁ። እየሰጣችሁኝ ላላችሁ አስተያየት በጣም ነው የማመሰግነው። በጣም የሚያበረታ ነው። በርታልን፣ ተባረክ የምትሉኝ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። አሁንም ደግሞ ሀሳብ አስተያየታችሁ አይለየኝ። ለዚህ ቻናል አዲስ ከሆናችሁ በድጋሚ ቻናሉ subscribe አድርጉ። በቀጣይ ቪዲዮ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። In Christ youth ወዳችኋለሁ። Out።